Hello፣ ጤና ይስጥልኝ። በዚህ የቪዲዮ tutorial ሚስጥራዊ የሆነ እና የተለያዩ መረጃዎችን ማግኘት የሚያስችለንን የአንድሮይድ ኮድ ወይም ደግሞ ሚስጥራዊ ኮድ እናያለን። በመጀመሪያ የስልክ መደወያችንን አረንጓዴውን button እንጫናለን። በማስቀጠል የሚከተለውን ኮድ የምንጽፍ ይሆናል ማለት ነው። *#*4636 በተቃራኒው መሰላል star መሰላል star እናደርጋለን። So እዚህ ጋር ሶስት የተለያዩ መረጃዎች እናያለን። የመጀመሪያው የስልኩ መረጃ ወይም ደግሞ information ነው። ሁለተኛ usage statistics ነው። ምን አይነት application ኖችን ወይም ፕሮግራሞችን መቼ ተጠቀምን የሚለውን ለማየት ያገለግለናል። ሌላኛው ደግሞ ከ WiFi access point ጋር ስልካችንን connect ስናደርግ ከዛ ጋር የተያያዙ information ኖችን የምናገኝባቸው ቦታዎች ይሆናሉ ማለት ነው። ስለዚህ አሁን የመጀመሪያውን for information የሚለው ላይ click እናደርጋለን ወይም ደግሞ እንጫናለን። ስለዚህ አሁን በአጠቃላይ የስልኮቻችንን መረጃዎች እዚህ ጋር ማግኘት እንችላለን ማለት ነው። Phone number ባዶ ነው። Current network፣ signal strength፣ voice service፣ data service የመሳሰሉ እነዚህ information ኖችን ping test ማድረግ እንችላለን። ሌሎችም ተጨማሪ መረጃዎችን እዚህ ጋር የምናገኘው ማለት ነው። አጠቃላይ የሆነ የስልክ መረጃ ወይም የቀፏችንን መረጃ ማለት ነው። ሌላኛው back ብለን ወደ ኋላ እንመለስና የ usage statistics ነው። ይህ በጣም ጠቃሚ የሆነና ሚስጥራዊ መረጃዎችን የያዘ ነው። ያም ማለት ለምሳሌ እዚህ ጋር ዩቲዩብ ተጠቅሜ ያለሁኝ ዛሬ ስንት ሰዓት ላይ እንደተጠቀምኩኝ ያስቀምጥልኛል። ፌስቡክ የተጠቀምኩበትን ሰዓት፣ ስልኬን ወይም ደግሞ ለመደወል የተጠቀምኩበትን ሰዓት፣ የተለያዩ launcher፣ my picture፣ message፣ Chrome እነዚህን ሁሉ access ያደረግኳቸው ነገሮች በሙሉ list ያደርግልኛል ማለት ነው። እዚህ ጋር Google Play፣ ካሜራ ስንት ሰዓት እንደተጠቀምኩኝ፣ screen recorder፣ ቴሌግራም እዚህ የመሳሰሉት ሁሉ የተለያዩ የ information የሚሰጠኝ ይሆናል ማለት ነው። ሌላኛውና ሶስተኛው የ WiFi information ነው። አሁን ስልኬን ከየትኛውም የ WiFi access point ጋር አላገናኘሁኝም። ነገር ግን ባገናኝ እዚህ መረጃ ማስቀመጫ ላይ አጠቃላይ የ wireless access point ጋር connect ያደረኩበትን መረጃ ወይም information አገኛለሁኝ። Ping test ን ማድረግ ይቻላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን subscribe፣ like አድርጉ። በቀጣዩ tutorial እንገናኛለን። መልካም ጊዜ።